አላህን የሲፈቶቹን ከይፍያ ሁኔታቸው እንዲህ እንዲህ ነው ብለው አይወስኑም፣ አይደኩም። ሊአነሁ ጀለ ወዓላ ምክንያቱም እሱ አላህ የላቀው የተለቀው ለም ዩኽቢር አልነገረንምና አኒል ከይፍየቲ ስለ ከይፍያው አልነገረንም። ሁኔታው የእኔ ባህሪ እንዲህ እንዲህ ነው ብሎ አልገለጸም። ባህሪውን ብቻ ነግሮናል። በነገረን ብቻ እናምናለን። ያልነገረንን ገብተን አንዋኝም፣ ገብተን አናወራም ማለት ነው። ወሊአነሁ እርሱም ለአሃዴ አንድም የለም አዕለሙ ሚነላህ እንዲ አላህ የሚያውቅ የለም ሱብሓነሁ ወተዓላ ቢነፍሲሂ በራሱ እንዲ አላህ የሚያውቅለት የለም። እርሱ ስለ ራሱ ሲነግረን ያለውን ነግሮናል። እማንችለውን ደግሞ ልንረዳው የማንችለው ስለሆነ ከይፍያውን አልነገረንም። ቃለ ተዓላ አላህ በቁርአን ይላል፣ ቁል በላቸው መሐመድ ሰለላሁ ዐለይሂ ወሰለም አአንቱም አዕለሙ አላህ ነው የሚያውቀውን ማን ነው እናንተ ናችሁ የምታውቁትን አሚላህ ወይስ አላህ ነው የሚያውቀው በላቸው ይላል። ያለምንም ጥርጥር የሚያውቀው አላህ እንጂ እኛ አይደለንም። ስለዚህ አላህ ስለ እኛ እንደሚያውቀው ሁሉ ስለ ራሱም እሱ ነው የሚያውቀው እንጂ እኛ እንኳን እሱን ልናውቅ በአቅላችን ማለት ነው ራሳችንም ውስጣችን ምን እንደሆነ አናውቀውም፣ የሚታየንም ብቻ ካልሆነ በስተቀር ማለት ነው። ወቃለ አላህ አለ ፈላ ተድሪቡ ሊላሂ ልአምሳለ ለአላህ ምሳሌዎችን አታድርጉለት ይላል። ምሳሌ የሌለው ጌታ ስለሆነ ምሳሌዎችን አታድርጉለት። ኢነላህ ያዕለሙ አላህ ያውቃል፣ ወአንቱም ላ ተዕለሙን እናንተ አታውቁም ይላል። ስለማናውቅ እኛ ያለንም ብቻ መከተል እንጂ ከዛ ውጭ በራሳችን ስለ አላህ የምናወራው ነገር ቀርቶ አይደለም። ስለ ራሳችን እንኳን ማናወራው ብዙ ነው፣ በጣም ብዙ ነው። ወላ አሐደ አንድም የለም አዕለሙ ቢላህ በአላህ ዙሪያ የሚያውቅ ባዕድ አላህ ታላህ ኋላ ታላህ ቀጥሎ ሚን ረሱሊሂ ሰለላሁ ዐለይሂ ወሰለም እንደ ረሱል የሚያውቅ የለም። አላህን ስብሓነሁ ወተዓላ ራሱ ያውቃል። ደግሞ በወሒ ስላሳወቃቸው ቀጥሎ ረሱል ያውቃሉ። ከዛ ውጭ ማንም ሰው ስለ አላህ የሚያውቅ የለም። የገይብ ነገር ስለሆነ የተነገረንም ብቻ የምንይዝ ነን። አለዚ ያ ረሱል ቃለ አላሁ ፊ ሐቂሂ አላህ በሰው ሐቅ የነገረን የሆነ ያለን የሆነ ወማ የንጢቁ ዐኒል ሀዋ መሐመድ ተልቦለዱ አይናገርም የኔ መላእክተኛ ይላል። ኢንሆ እሱ አይደለም ያ ንግግሩ አይደለም ኢላ ወሕዩን ዩሓ የሚወረድ ወሕይ እንጂ ይላል። ከአላህ በኩል የሚመጣ ራእይ ነው እንጂ የሚናገረው ሁሉ ከራሱ የሚናገረው ነገር የለም ብሎ የተናገረልዎት ነቢይ እንጂ ታላህ ቀጥሎ ስለ አላህ የሚያውቁት ሌላ ሰው ማንም እዚህ መካከል ገብቶ የሚፈተፍት አይኖርም፣ ሊኖርም አይገባም። ካልሆነ የማያውቀውን አወራ ነው የሚባለው። ወአህሉ ሱነቲ ወልጀማዓቲ የሱና የጀማዓ ሰዎች ዩእሚኑነ ያምናሉ ቢአነ አላህ ሱብሓነሁ ወተዓላ አላህ የጠራው ከፍ ያለው ሆል አወሉ የመጀመሪያ ነው ብለው ያምናሉ አህለ ሱናዎች። አለዚያ ለይሰ ቀብለሁ ሸይ ተሱ በፊት ምንም የሌለ የሆነ ወልአኺሩ የመጨረሻው ነው አላህ አለዚ ለይሰ ባዕደሁ ሸይ ያ ተሱ በኋላ ምንም የሌለ የሆነ ወዛሂሩ የበላይ ነው አላህ አለዚ ፈውቀሁ ሸይ አለዚ ለይሰ ፈውቀሁ ሸይ ያ ተሱ በላይ ምንም የሌለ ወልባጢኑ የውስጥ የሆነ ጌታ ነው አላህ አለዚ ለይሰ ዱነሁ ሸይ ያ ከሱ በታይ ማንም የሌለ የሆነ የውስጥ የአዋቂ የሆነው ጌታ ባጢን የሆነው አላህ ነው። ከሱ ውጭ የውስጥን የሚያውቅ ማንም የለም። ከማ ቃለ አላሁ ስብሓነሁ ወተዓላ አላህ የጠራው ከፍ ያለው ጌታ እንዳለው ወልአወሉ ይላል እሱ የመጀመሪያው ነው። አላህ የመጀመሪያም ነው። ወልአኺሩ የመጨረሻም ነው። ወዛሂሩ የበላይ ይፋ የሆነ ነው። ወልባጢኑ የውስጥ የሆነውም ነው። ወሆ ቢኩል ሸይን ዓሊም እሱም በሁሉም ነገር ላይ አዋቂው ነው ይላል። እኒህን የአላህን ስሞች ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ቅድም በቀራ ነው አድርገው ፈስረውታል። ወልአወሉ ያለውን አለዚ ለይሰ ቀብለሁ ሸይ ብለው ነው የፈሰሩት ነቢዩ ሰለላሁ ዐለይሂ ወሰለም። ወልአኺሩ ያለውን አለዚ ለይሰ ባዕደሁ ሸይ ብለው ፈስረውታል። ወዛሂሩ ያለውን አለዚ ለይሰ ፈውቀሁ ሸይ ብለው ነው የፈሰሩት። ወልባጢኑ ያለውን ደግሞ አለዚ ለይሰ ዱነሁ ሸይ ብለው ፈስረውታልና እንግዲህ በዚህ መልኩ ነው የምንረዳው። አላህ አወልም ነው፣ አኺርም ነው፣ ዛሂርም ነው፣ ባጢንም ነው ብለው አህለ ሱና ወልጀማዓ ነቢ ሰለላሁ ዐለይሂ ወሰለም በተረጎሙት መሰረት ያምናሉ። ወከማ አነ ዛተሁ አህለ ሱና ሲያምኑ የአላህ ዛት እኮ سبحانه የጠራው አላህ ተየትኛውም ጎዶሎ ተየትኛውም ፍጡር ተመምሰል የጠራው አላህ وتعالى እንዲሁም ከፍ ያለው ተኸልቁ በላይ ዛቱ እኮ لا تشبه الذوات የፍጡርን ዛቶች እንደማይመስሉት ማለት ነው። የከማ ተፍሲር እዚህ ይመጣላችኋል። የፍጡርን ዛቶች እንደማይመስሉት ሁሉ فكذلك صفاته እንደዛው የአላህ ሲፈቶቹ لا تشبه الصفات የፍጡርን ሲፈቶች አይመስሉም። ባህሪውም የፍጡርን ባህሪ አይመስልም። ዛቱ የፍጡርን ባህሪ እንደማይመስለው እናም ዛት አለው ብለን እንደምናምነው ሁሉ ያ ዛቱ የፍጡር ዛት የማይመስል የሆነ ሲፈትም አለው ብለን እናምናለን። ሲፈቱ የማንንም ሲፈት የማይመስል የሆነ لأن الله سبحانه ምክንያቱም لأنه ነው የሚለው እሱ የጠራው አላህ لا سمي له لا سمي ይላል መሸደድ ያለበት لا سمي له ለእሱ ሞክሼ የለውም፣ ولا كفء له ለእሱ ቢጤም የለውም፣ ولا ند له ለእሱ ባላንጣ ሸሪካ የለውም፣ ولا يقاس بخلقه በፍጡሩ አይመዘንም ብለው አህለሱና ወልጀማ ያምናሉ። فيثبتون لله ለአላህ ያሰብታሉ ما أثبته لنفسه ለራሱ ያሰበተውን إثباتا بلا تمثيل ያለ መመሰል የሆነ ማስበት ያሰብታሉ። ሲያሰብቱ የአላህን ሲፈት ያለ መመሰል የሆነ ማስበትን ነው የሚያሰብቱት እንጂ እንደ ሙሸቢሃዎች የእኛ የመሰል አለው አይሉም። አህለሱና ወልጀማዓዎች وتنزيها ያጠሩታል بلا تعطيل እንደ ጀህምያዎች ያለማራቆት ያለውን የለውም በማለት አይደለም አላህን የሚያጠሩት። ሁለቱም ስህተት ላይ ወድቀዋል። ትናንትና እንዳየ ነው እናሰብታለን ብለው ሙሸቢሃዎች ማስበታቸው ጥሩ ሆኖ እያለ ግን የፍጡሩን አስመስለውን ያሰበቱት ትልቅ ስህተት ነው። አላህ ስብሓነሁ ወተዓላ እሱን የሚመስል የለም። ለይሰ ከሚስሊሂ ሸይኡን ቅድም እንዳልነው ፈላ ተድሪቡ ሊላሂ ልአምሳል እያለን ስለሆነ ወለም የኩን ለሁ ኩፉወን አሐድ እያለን ነው። አምሳያ የለውም። እንዲሁም እናጠራለን በሚል ለይሰ ከሚስሊሂ የሚለውም ለይሰ ከሚስሊሂ ሸይኡን የሚለውም ብቻ በመያዝ ምንም ስምም ሲፈትም የለው እስከ ማለት የደረሱ አሉ ጀምያዎችን ይመስል። አይ ስም እንኳ አለው ሲፈት የለውም ያሉ አሉ ሙዕተዚላዎችን ይመስል። አይ ሰባት ሲፈቶች አሉት ብለው ሌላውን ደግሞ ያራቆቱ አሽዓርያዎችን ይመስል። አህለሱና ወልጀማዓ ግን ይህንን አይደለም የሚከተለው። ራሱ አሽዓርያ ስንል አቡ ሐሰን አልአሽዓሪ መጀመሪያ ላይ የሙዕተዚላዎችን ነበር ለ40 ዓመት ያህል የተከተሉት። የእናታቸው ባል አባትያቸው ይባላል። ታሪካቸው ላይ እንዳገኘ ነው ሙዕተዚላ ነበር አቡ ዓሊይ አልጁባኢ የሚባል ማለት ነው። እሱን በመከተል መቼም ሰው አሳዳጊው ነው የሚከተለውና 40 ዓመት ያህል ቆይተው ግን ፈጣን ስለነበሩ ተመራምረው ደርሰው ሰባት ሲፈቶችን ባሰብትማ ምንም ችግር የለውም ተፍጡር ጋር አይመስልብኝም ብለው ሰባቱን አሰበቱና ሌላውን ግን በዛው ሄዱበት። ከዛ ደግሞ ከጊዜ በኋላ ካሁን በኋላ ኢማሙ አሕመድ ባሉበት ላይ ነኝ ብለው ያው አልኢባና የምትባለውን ኪታባቸው መቃላት እስላሚያ የሚባለውን ኪታባቸውን አልፈው ትቼዋለሁ የስተዛሬውን ሁላ ብለው ኮታቸውን አውጥተው ልክ እንደዚህ እንደዋጣሁት የስተዛሬውንም አውጥቼ ጥያለሁ ብለው እንትን አሉ። እንግዲህ አሁን አሽዓርያንን የሚሉት የመካከለኛውን ነው የተከተሉት። የመጀመሪያውንም ሳይሆን የኋለኛ የመጨረሻውንም ሳይሆን መካከል ያለውን ተከትለው ነው። ሰው ናቸው አቡል ሐሰን አልአሽዓሪ የሚባሉት። የአቡ ሙሳ አልአሽዓሪ ዘጠኛ የልጅ ልጃቸው ናቸው ይባላልና እንግዲህ ዛሬ ያው አቡል ሐሰን አልአሽዓሪን ተከትለናል የሚሉት አሽዓሪያዎች የተወበቱበትን ነው ማለት ነው። እና አህለሱና ወልጀማዓ ታዲያ እዚህ ጋር ልክ ሰው መጨረሻ ላይ እንዳሉት አላህን አጠራለሁ በሚል ስም ሲፈቱን አያራቁቱም። በቁርአን የተናገረውን ስለ ራሱ፣ በሐዲስ ስለ አላህ የተናገሩትን ነቢዩ ዓለይሂ ሰላቱ ወሰላም ያሰብታሉ፣ ግን ያጠሩታል ያለ ማራቆት። ፈሒነ ዩስቢቱነ ሊላህ ለአላህ በሚያሰብቱ ጊዜ ማአስበተሁ ሊነፍሲሂ ለራሱ ያሰበተውን ላ ዩመሲሉን ምሳሌ አድርጉለትም አምሳያ የለውም ብለው ነው የሚያምኑት። ወኢዛ ነዘሁሁ ያጠሩት ጊዜ ላ ዩዓጢሉነ ሲፋቲ ሲፈቶቹን አያራቁትትም እናጠራለን ብለው አለቲ ወሰፈ ነፍሰሁ ቢሃ ያቺ ራሱን የወሰፈባትን የሆኑ ባህሪያቶችን አያራቁትም። ወዩእሚኑነ ያምናሉ ቢአነ አላህ ስብሓነሁ ወተዓላ አላህ የጠራው ከፍ ያለው ሙሒጡን ቢኩል ሸይ በሁሉም ነገር በእውቀቱ የከበበ ነው ብለው ያምናሉ። ወኻሊቁ ኩል ሸይ የሁሉም ፈጣሪ ነው ብለው ያምናሉ። ወራዚቁ ኩል ሐይን ህይወት ያለውን ሁሉ የሚረዝቀው እሱ ነው ብለው ያምናሉ።
قال الله تبارك وتعالى አላህም ክብሩ የላቀው ከፍ ያለው አለ፣ ألا يعلم አያውቅምን ይላል። من خلق የፈጠረ የሆነው ጌታ አያውቅም? وهو اللطيف እሱ አዛኝ ነው፣ الخبير የውስጥ አዋቂ የሆነ ጌታ ነው ብሎ እንደገለጸው ራሱን። وقال تعالى إن الله هو الرزاق አላህ እሱ ሲሳይን ሰጭ ነው፣ ذو القوة የቅዋ ባለቤት ነው፣ المتين ብርቱ የሆነ ነው ብሎ ስለ ራሱ እንደነገረን። ويؤمنون አህለሱናዎች ያምናሉ بأن الله تبارك وتعالى አላህ እኮ ክብሩ የላቀው ከፍ ያለው استوى على العرش ተዓርሽ በላይ ከፍ አለ። فوق سبع سماوات ተሰባቱ ሰማይ በላይ ተዓርሽ በላይ ከፍ ያለ ነው። በቃ ይሄም ብቻ ብለው ዝም ነው የሚሉት እንጂ ከዛ ውጭ ከይፍያው አያውቁትም። ከይፍያውን እንዲህ ብለው ማውራት አይፈልጉም። በፍጡርም አይመስሉትም። كما يؤمنون بعلوه تعالى በከፍታው እንደሚያምኑት على خلقه ተኸልቁ በላይ። والاستواء على العرش والعلو صفتان نثبتهما لله تعالى إثباتا يليق بجلاله። ይሄ እስቲዋ የሚባለው ዑሉው የሚባለው ነገር ለአላህ በሚገባ ሁኔታ የምናሰብታቸው ሲፈቶቹ ናቸው። ላኪን የእሱ አምሳያ የለውም ብለን። وتفسير كلمة استوى عند السلف ሰለፎች ዘንድ استوى የሚለው ተፍሲር የመጣው استقر፣ علا፣ ارتفع፣ صعد በሚል ነው። والسلف يفسرونها بهذه الكلمات ይላል ታች ታዕሊቁ ላይ ወርዳችሁ፣ لا يتجاوزونها ولا يزيدون عليها ተዚህ የሚያልፉት ነገር የለም። ولم يرد في تفسير السلف تفسيرها بمعنى استولى ሰለፎች ተፍሲር ላይ استولى በሚል ተፍሲር ጭራሽ አልመጣም። እንደውም ራሱ እብኑ ሐጀር رحمه الله ፈቱል ባሪ ኪታቡ ተውሂድ ሲፈስሩ እዛ ላይ ያስቀመጡ ምንድን ነው? እስተውላን መጀመሪያ የፈሰሩት ሙዕተዚላዎች ነው ብለው ነው ያስቀመጡት ማለት ነው። እና ቅድም እንዳልኳቸው አቡል ሐሰን አሻሪ የመጨረሻው ተውበት ሳያደርጉ በፊት ሰባቱን ሲፈት ብቻ ብተው ሌላውን በድሮ ስለሄዱበት ያው ተፍሲር እዛ አሁን አሻሪ ነን የሚሉት ዘንድ ቀርቶላቸዋል። ያው መጨረሻ ግን አልሐምዱሊላህ እሳቸው ትተውታል። አሁን ያሉት አቡ ሐሰን አሻሪ ተከታዮች አለመሆናቸውን በደንብ ሊያውቁ ይገባል። ተፈለጉም ኪታባቸውን አልኢባና የሚባለውን ኪታብ ያጥኑ፣ እንዲሁም መቃላቱ እስላሚያ። እና አላህን ከፍ ማለቱ እንደሚያምኑት على خلقه وأنه بائن من خلقه እሱም ተኸልቁ የተለየ ነው። ይሄ ባኢኑን የሚለውን የፈሰሩት አብዱላህ ብኑ አሕመድ ናቸው፣ አብዱላህ ብኑ ሙባረክ ናቸው። እና ተሰለፎች የተገኘ እንጂ በቁርአን በሐዲስ አይገኝም። ግን እነሱ እነዚህኞቹ ሌላ ነገር እያሉ ማለት አርሽ ተአርሽ በላይ ነው ማለት አርሽ ላይ ተቀመጠ ማለት ነው ወይ፣ ተኛ ማለት ነው ወይ፣ አርሽን ይፈልገዋል ማለት ነው ወይ እያሉ ሲያስቸግሯቸው የተፈለገው አላህ ተአርሽ በላይ ነው ሲባል ተአርሽ የተለየ ተአርሽ በላይ ነው ማለት ነው እንጂ አርሽን ተቀምጦበታል ቆሞበታል ማለት አይደለም። ይሄ የፍጡር ባህሪ ነው። ፈጣሪ ደግሞ ማንንም አይከጅልም። ራሱ ተላይ ነኝ ስላለ ነው እንጂ እኛ ያሰበት ነው እኛ ገብቶን አይደለም። ይሄንም ስናሰበትና መጀመሪያ ያንን ሹብሃቸውን ለማንጣት ሲሉ ነው وأنه بائن من خلقه ብለው እና አብዱላህ ብኑ ሙባረክ ይህንን ሲፈስሩ ማለት ነው። أحاط بكل شيء علما አላህ በሁሉም ነገር በእውቀት ከቦታል፣ ሁሉንም ያውቀዋል። كما أخبر عن نفسه في كتابه العزيز ስለ ራሱ እንደነገረን በተከበረው ኪታብ ውስጥ في سبع آيات كريمات በተከበሩ በሰባት አያቶች ውስጥ ሰባት ሱራ ላይ በዚሁ ቃል እስተዋ በሚል ቃል እንደነገረን ማለት ነው። አንድም ቦታ ላይ እስተዋ ላለ ነው። ሁሉንም እስተዋ በሚል ነው። ቋንቋው ራሱ ትርጉሙ እስተዋ ያለውን እስተውላ አይሰጥም። እነ ሙጃሂድ ሰለፎች ቅድም እንዳልነው እስተዋን ሲፈስሩ ዓላ ወርተፈዓ እያሉ ነው የፈሰሩትና እኛም እነሱን በመከተል ይህን እንላለን። ግን ከዛ ውጭ ያለውን ከፍያውን አናውቅም። ግን እኛን አይመስልም ብለን እናምናለን። ከአርሽ በላይ ሲሆን እኛ ተበላይ የምንሆነው ነገር አለ። ለምሳሌ ነው ወንበር ላይ ሆን ያለው የዛ አይነት ይሆናል ማለት አይደለም። ይሄ የፍጡር ባህሪ ነው። እሱ እንደዚህ አይደለም። ليس كمثله شيء ولم يكن له كفوا أحد እያለን አላህ فلا تضربوا لله الأمثال እያለ ፍጡሩን አበደን አንመስለውምና ሰባት ሱራዎች ላይ ሱረቱል አዕራፍ፣ ሱረቱ ራዕድ፣ ሱረቱ ጣሃ፣ ሱረቱ አሊፍ ላም ተንዚሉ ሰጅዳ እና ሱረቱ አልሐዲድ እነዚህ ምዕራፎች ላይ አላሁ ስብሓነሁ ወተዓላ እና ሱረቱ ፉርቃን ሰባተኛው ሱረቱ ፉርቃን ላይ ነው። እነዚህ ሁሉ ላይ እስተዋ በሚል ነው ስለ ራሱ የተናገረው ማለት ነው። እና እንዲህ ደጋግሞ የራሱ ምንነት አላህ እየገለጸልን አይደለም አንተ አታውቅም እኔ ያቅልሃለሁኝ እስተውላ ነው ተሾምክ ማለት ነው እንጂ ከፋልክ ማለት አይደለም ብለን ትርጉሙ የማይሰጠውን ሰለፎች ያልተረዱትን ልንረዳው አግባብ ስላልሆነ አህለሱና ወልጀማዓ የሚያምኑት ከፍ አለ ብለው ነው። ቢላ ተክይፊን ባይሆን እንዲህ ነው ብሎ ያለመወሰን ነው። ከይፍያውን እሱ ነው የሚያውቀው። ያ ከይፍያው እሱ የሚያውቀው ግን እኛ እንደማይመስል እናምናለን። ሰለፎች ይሄን ነበር የሚረዱት። ሰለፎች ስለ እነዚህ አያቶች ተፍዊድ ነው የሚሉ ሰዎች አሉ። እሱም ትልቅ ስህተት ነው ብለዋል። ተፍዊድ የሚያደርጉት ሰለፎች በየተፍሲራቸው ስንመለከተው ከይፍያውን ነው፣ ከይፍያው ነዋ። እኛም ተፍዊድ ነው የምናደርገው፣ እነሱም ተፍዊድ ነው የሚያደርጉት። አናውቀውም እንዴት እንደሆነ ነው የሚሉት። ስለ አላህ ለምሳሌ ከፍታውን አሁን እያወራን ያለ ነውና ከፍታውን አናውቅም እንዴት እንደሆነ፣ ወደ እሱ ነው የምናስጠጋው። እሱ ይወቀው ብቻ። እሱ ይወቀው ስንል ምናልባት የእኛንም ሊመስል ይሆናል አንል፣ አይመስልም አበደን፣ እኛ እንደማይመስል ነግሮናልና ማለት ነው። ሰለፎችም ይሄን ነበር። ስለ ትርጉሙ ግን ዓላ ወርተፈዓ ብለው ይፈስሩ ነበር። ከፍ አለ ብለው ይፈስሩ ነበር። እኛም እንደዚሁ ፈስረን ነው የምንሄደው። ያው ሰለፎችን መከተል ግዴታ ስለሆነ። ቃለ አላሁ ተባረከ ወተዓላ አልረሕማኑ ዐለል ዐርሽ እስተዋ፣ አረሕማን ተዓርሽ በላይ ከፍ አለ ይላል። ወቃለ ተዓላ ሱመ እስተዋ ዐለል ዐርሺ። ለምሳሌ የጠቀሳቸው መጀመሪያው ሱረቱ ጦሃ፣ ሁለተኛው ሱረቱል አዕራፍ ነው። እነዚህ ላይና ቅድም አልናቸው ሌሎችም አምስቶቹ ላይ በዚሁ መልኩ ገልጻቸዋል። ቃለ ተዓላ ወቃለ ተዓላ አአሚንቱም ይላል፣ ተማምናችኋልን? ትተማመናላችሁን? መን ፊ ሰማ በሰማይ ላይ ያለውን ጌታ ይላል፣ አየክሲፈ ቢኩሙል አርዶ መሬቱን ቢደረባባችሁ ትተማመናላችሁ? ቢሰረጉድባችሁ ማለት ነው። ፈኢዛ ሂየ ተሙር ወዲያውኑም ታረግዳለች ሲሰረጉዳት አላህ። ያንን አያረግብንም ብላችሁ ተማምናችኋል እንደምትወነጅሉት ይለናል። ይህን የሚያደርገው ማን ነው? አላህ ነው። አም አሚንቱም ወይስ ተማመናችሁ እንዴ? መን ፊ ሰማ በሰማይ ያለው ጌታን አዩርሲለ ዓለይኩም በእናንተ ላይ መላኩን ተማምናችኋል። ሐሲበን ጢጠር ያዘለ የሆነ ንፋስን ማለት ነው። የእሳት ጢጠር ያዘለ ንፋስ ቢልክባችሁ እንደ ሉጥ ህዝቦች ተማመናችሁ እንዴ እንዲህ እንደለባችሁ የምፈነጥዙት ይለናል አላሁ ጀለ ወዓላ። ፈሰተዕለሙነ ከይፈ ነዚር የእኔ ማስፈራሪያዬ እንዴት እንደ ወደፊት ታውቁታላችሁ ታገኟታላችሁ ይለናል አላህ ጀለ ወዓላ። እና ሁለቱም አያት ላይ ተመልከቱ፣ በሰማይ ያለውን እያለ ነው የሚነግረን። ወቃለ ተዓላ ኢለይህ የስዓዱ ልከሊሙ ጠይብ ይላል። ተበላይ ለመሆኑ ወደሱ ወደ አላህ ጥሩ የሆኑ ቃላቶች ይወጣሉ ይላል። ዚክሮች፣ ዱዓዎች ወደ አላህ ይወጣሉ ብሎ ይነግረናል። ተላይ ሳይሆን ወደ እኔ ይወጣሉ ይለናል። እንዴ ታዲያ ወልዓመሉ ሷሊህ የርፈዑህ መልካም ስራንም ወደ እሱ ከፍ ያደርገዋል፣ ወይም ይሄ ጥሩን ንግግር መልካም ስራ ከፍ ያደርገዋል ማለት ነው ይላሉ። ወቃለ ተዓላ የኻፉነ ረበሁም ይላል መላኢኮችን፣ ወሊላህ የስጁዱ ማ ፊ ሰማዋት ወማ ፊ ልአርድ ሚን ዳባ ወልመላኢከቱ ወሁም ላ የስተክቢሩን ይልና የኻፉነ ረበሁም ሚን ፈውቅህም ይላል። እኒህ መላኢኮች ጌታቸውን ይፈራሉ ተበላያቸው ብሎ ነው የሚናገረው። ተበላያቸው ያለውን ጌታ ይፈራሉ ይላል። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩም አሉ አላ ተእመኑን ያሉ። አንድ ጊዜ መቼም ደፋር ሰዋል ሞልቷል በየጊዜውና እያከፋፈሉ ገኒማ እያለ መጥቶ አላህን ፍሩ አልወት። የተቅዋ ወንጀል የሚገርም ጉድ። ነቢዩን اعدل يا محمد ያላቸው ፍትሃዊ ሁን አላቸው። ነቢዩ صلى الله عليه وسلم ምን አሉ? ألا تأمنوني አሉ፣ አታምኑኝም እንዲህ አሉ። وأنا أمين من في السماء እኔ የሰማዩ ጌታ ታማኝ ሁኜ ጠዋት ማታ ወሕይ እየመጣልኝ እናንተ ለዚህ ለገኒማ ማካፈል አታምኑኝም እንዴ አቦ አሉ ነቢዩ عليه الصلاة والسلام። እና እዚህ ጋር ዋናው ነገር የሰውየው ድፍረት ጉር ነው። ስለ እሱም ተናግረውለታል። ኸዋሪጆች ከሱ ስር እንደሚወጡም ነው የተናገሩለት። መጨረሻ ላይ ያው ጉዱ ፈላበት። على أي حال ነቢዩ صلى الله عليه وسلم ምን አሉ? وأنا أمين من في السماء እኔ በሰማይ ያለው ጌታ ታማኝ ነኝ እያሉ ነው ነቢዩ صلى الله عليه وسلم። የሰማይ ነው አይደለም የመሬት ነው ልንለው في كل مكان موجود አይገባም። አንዱ እምነት ይሄ ነው በሀገራችን የቆየው في كل مكان موجود በየሽንት ቤቱ ላይ ያደርጉት ማለት ነው። አላህን በምንረግጠው ቦታ ላይ ረግጠነው ልንሄድ ማለት ነው። መካን ማለት እኮ ሁሉ ነው። የምንረግጠው ቦታ ቦታ ነው። ሽንት ቤቱ ቦታ ነው። ምን ዚና የሚሰራበት ቦታ ቦታ ነው። ያ ሁሉ አላህ አለ ብሎ ይታመናል። የሚገርም ጉድ። ሌላው ደግሞ لا خارج العالم ولا داخل العالم። አሁን ጊዜ ላይ መጥቶ የነበረው የዚህ አይነት ነው። አላህ ተዓለም ውጭ አይደል፣ ዓለም ውስጥም አይደል። ታዲያስ አለ። ይህ አሁን አቅልህ ይቀበለዋል። ውጭም የለ ውስጥም የለ ከተባለ የለም ነው የሚያይዘው። በጣም የሚገርም ነው። እና ከአላህ በላይ እኔ አውቃለሁ ማለት ስለ አላህ ቀርቶ አይደለም፣ ስለ እኔ እንኳ ልል አይገባኝም። እኔ አደብታለኝ ማለት ነው። ስለ ራሴም ተነገረኝ አምናለሁ እንጂ አይ እያየሁት ራሴን እንዴት እንዲህ ነው ይለኛል አላህ ብዬ ልቀይረው አልችልም። እንኳን ስለ አላህ አንድ ቀን አይቼው ስለማላቀው በነገረኝ ላመንኩት ጌታ ቀርቶ አይደለም። እና አላሁ ስብሓነሁ ወተዓላ ያለምንም ጥርጥር ከ1000 በላይ ይላሉ ዑለሞቹ፣ አላህ ተበላይ ለመሆኑ የሚያመለክት ማስረጃ ቢሰበሰብ ከ1000 በላይ ይሆናል። በቁርአን በሐዲስ የመጣው ማለት ነው። የሚገርማችሁ ሁኖ አንድ ጊዜ አንድ ሰሃባ ባሪያውን በጥፊ መታትና፣ በጥፊ መምታት ሐራም ነው። በዛው አጋጣሚ ልጅህንም ሆነ ሚስትህንም ሆነ መምታት ሲፈቀድ ፊት መምታት ክልክል ነው። ولا تضربوا الوجه አሉ ነቢ صلى الله عليه وسلم። ትመክራለህ፣ ሚስት ለምሳሌ ታኮርፋታለህ፣ ይሄ ሁሉ ባያስተካክላት መምታት የተወሰነ ለማያቆስል ብትር ያም ቢሆን ፊት አይመታምና ባሪያውን በጥፊ ብሏት ደንግጦ መጥቶ ነገራቸው። ሁር ልበላት እንዲህ አላቸው። እስኪ አምጣት አሉት። አመጣት። ሐዲሱ ሙስሊም ነው እንግዲህ ያስቡ። أين الله አሏት። في السماء አለች። من أنا አሏት። أنت رسول الله አለችወት። أعتقها فإنها مؤمنة፣ ሁር በላት እሷ ሙእሚን ናት። እንግዲህ ተመልከቱ። ዛሬ ግን አላህን ሰማይ ላይ ነው ያለ ይከፍራል እየተባለ ነው ያለው። ሲቀነቀን የነበረው ይሄ ነው። ነቢዩ صلى الله عليه وسلم ግን ሙእሚን ናት፣ እንደውም أين الله ብሎ መጠየቁ ራሱ ሱና መሆን ነው የሚያሳየው። ልጅህን አላህ የት ነው ብለህ ጠይቀህ ተበላይ መሆን ለማስተማር ብትጠይቀው ትችላለህ። ተላይ ነው ብለህ መልስ ብለህ ታስተምረዋለህ ማለት ነው። እና የመጣው ከማስረጃ አንጻር ይሄ ነው። ከአቅል አንጻር ግን የሰው አቅል አጭር ነውና አቅሉ የጠበበበት ሰው እንዴት ተላይ ነው ታልኩኝማ ጅሃት ሰጠሁት እኔም መሰለ ማለት ነው ብሎ የራሱን የአቅል ጥቤት ተከትሎ አይደለም እንግዲያስ ተዓርሻ በላይ አይደለም في كل مكان موجود ልበል ወይ لا خارج العالم ولا داخل العالم ልበል ብሎ ነው አላህን ስብሓነ ወተዓላ በራሱ ቅንጭላት ሊረዳ የሚሞክረውና ቅንጭላታችንን ትተን እሱ ያለንን እንመን። የእኛ ቅንጭላት ቅድም እንዳልኳችሁ የኔ ምንነት እንኳ ከይፍያውን ማወቅ አይችልም። የራሴ ቅንጭላት ስለ ራሴ እንኳን ስለ እናንተ ቀርቶ አላህንማ ትወው። እኔ አሁን የጨጓራዬን አቀማመጥ ታውቀዋለሁ። አላቀው ብዬ እኮ ነው ሲያመኝ ሐኪም ሄጄ ሐኪሙም አላቀው ብሎ እኮ ነው መሳሪያ ደቅኖ እንዲህ እንዲህ አድርጎ የሚያየው አይደል እንዴ? የሚገርም እኮ ነው። ወላሁ አዕለም። አስረዘምኩባችሁ። መርቀን ነው ብዬ ነው መሰለኝ። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላህ ረብል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።